በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውስጥም በውጭም ያላችሁ የያሬድ ሚዲያ ተከታታዮች በልዑል እግዚአብሔር ስም ሰላም እንላችኋለን። እንደምን ዋላችሁ? እንደምን ሰነበታችሁ? በዛሬው ዕለት ትምህርት ይዘንላችሁ ቀርበናል ማለት ነው። ይህንን ትምህርት እየሰማችሁና እያዳመጣችሁ የያሬድ ሚዲያን subscribe፣ like፣ share እያደረጋችሁ ኦርቶዶክሳዊ ግዴታችሁን እንድትወጡ ስንል በቅድሚያ መልእክታችንን እናስተላልፋለን ማለት ነው። በዋናነት ዛሬ ይዘንላችሁ የቀረብነው ትምህርተ ወንጌል ነው። ትምህርተ ወንጌሉ እንግዲህ ጾመ ነቢያትንና ትንቢተ ነቢያትን ማለት የነቢያት መጾም የነቢያት ትንቢት መፈጸምን ማለት በተመለከተ ነው። የነቢያት ትንቢታቸው የነቢያት ሱባኤያቸው እንዴት ተፈጸመ የሚል ሀሳብ እናያለን። ወይም ደግሞ የነቢያት ትንቢታቸው የተፈጸመው እንዴት ነው የሚል ሀሳብ ወይም ትምህርት ነው የምናየው። የነቢያት ትንቢታቸው የተፈጸመው እንዴት ነው ከተባለ ትንቢታቸው ከሰማያውያንና ከምድራውያን ጋር አንድ ሆነን አንዱ ክርስቶስን ማመስገን ነበረ። ስለዚህ አንድ ሆነን አንዱ ክርስቶስን እያመሰገንን ነው ማለት ነው። በዚያ መሰረት ከወንጌል አንድ ኃይለ ቃል አንስተን እንማማራለን ማለት ነው። ኃይለ ቃሉ እንዲህ ይላል። ኃይለ ቃሉ እንዲህ ይላል፦ አነ ውእቱ ሐረገ ወይን ወአቡየ ተካሊሁ ወአንትሙኒ አዕጹቂሁ። እኔ የሕይወት ግንድ ነኝ፣ ተካዩም አባቴ ነው፣ እናንተም ቅርንጫፎቹ ናችሁ ይለናል። እኔ የሕይወት ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። እናንተም ቅርንጫፎች ናችሁ፣ ተካዩም አባቴ ነው ይለናል። ስለዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ስናነብ ይህንን ኃይለ ቃል እናገኘዋለን። መድኃኔ ዓለም ክርስቶስ ያስተማረው በምሳሌ ምን እንደሆነ ወደ ውስጥ ሰርስሮ መግባት ይጠይቃል። ሰርስሮ መግባት ይጠይቃል። ያ ማለት ግንድ አለ። ያ ግንድ ሕያው ነው፣ ስር ያለው ነው፣ መሰረት ያለው ነው። ማለት በክርስቶስ ዘንድ ወይም በእግዚአብሔር ዘንድ ስር ያለው ነው ስንል አስገኝ ያለው ነው ለማለት ሳይሆን ነው። ማንም የማይነቀንቀው አስገኝ የሌለው በራሱ ያለ የኖረ ዓለም ሳይፈጠር የነበረ ዓለም ሳይፈጠር ንጉሥ የነበረ ዘመናት የማያስረጁት ዘመናት የማያሳልፉት ዘመናትን የሚያስረጅ ዘመናትን የሚያሳልፍ እርሱ እንደሆነ አይተናል፣ ተመልክተናል። ስለዚህ በዮሐንስ ወንጌል እኔ የሕይወት ግንድ ነኝ እናንተም ቅርንጫፎች ናችሁ ሲለን ምን ለማለት ተፈልጎ ነው ከተባለ በዋናነት ግንድ አለ፣ ቅርንጫፍ አለ። በአንዱ ግንድ በቅርንጫፎቹ ላይ ሶስት አይነት ቅርንጫፎች አሉ። የመጀመሪያው ቅርንጫፍ ከግንዱ ያለ ከግንዱ የሚያገኘውን እየወሰደ ግንዱ የሰጠውን እየተቀበለ ዘለዓለም አረንጓዴ ለብሶ አበባ እያበበ እያፈራ የሚኖር ቅርንጫፍ ነው። ሁለተኛው ቅርንጫፍ ደግሞ ከግንዱ ነው ያለ፣ አያብብም፣ አይለመልምም፣ ጠቁሮና ከስሎ ደርቆ ይኖራል። ነገር ግን ከግንዱ ያልተለየ ነው። ያ ቅርንጫፍ ከግንዱ ያልተለየ ነው። ሶስተኛው ቅርንጫፍ ደግሞ በዘመናት ብዛት እንደዚህ ቆይቶ ከግንዱ ላይ ቆይቶ ነገር ግን ከዕለታት በኋላ ወይም ከዘመናት በኋላ በነፋስም ምክንያት ሊሆን ይችላል፣ እንደ ሰም ስንመለከተው ማለት ነው፣ ከግንዱ ተለይቶ ወደቀ ወይም የወደቀ ነው ያ ቅርንጫፍ። ያ ቅርንጫፍ ደግሞ ከግንዱ ተለይቶ በመውደቁ ምክንያት የወጣውና የወረደው የሚያልፈው የሚመለሰው ሁሉ ይረግጠዋል ማለት ነው። ሁሉ ይረግጠዋል፣ ሁሉ ይረግጠዋል። ከፍ ያለም ከሆነ ያነሱና ወደ እሳት ይጥሉታል፣ ወደ እሳት ይማግዱታል፣ በእሳትም ይቃጠላል። ይህንን ሐሳብ ዝቅ ብሎ መድኃኔ ዓለም ክርስቶስ ከግንዱ የተለየ ከቅርንጫፉ የተቆረጠ ይጣላል፣ አንስተውም ወደ እሳት ይጥሉታል ብሎ እርሱ ራሱ ነግሮናል፣ አስተምሮናል ማለት ነው። ታዲያ እንደ ሰም ይህንን ካየን ዋናው ወርቁ ምንድን ነው ከተባለ መጀመሪያ እንደነገርኳችሁ በግንዱ ላይ ሶስት ቅርንጫፎች አሉ ብያለሁ። የመጀመሪያው ቅርንጫፍ ከግንዱ ሳይለይ አብቦ አፍርቶ ደስ አሰኝቶ የሚኖር ነው። ያ የኦርቶዶክስ ምሳሌ ነው። የኦርቶዶክስ ምሳሌ ማለት አንድ ሰው እግዚአብሔርን ካመነ በኋላ እግዚአብሔር የነገረውን ነገር እየሰማና ሕግጋተ እግዚአብሔርን እየጠበቀ ሲኖር ልክ ከግንዱ ያልተለየው ቅርንጫፍ አብቦና አረንጓዴ ሆኖ እንደኖረ ይህም ሰው ይህም ዜጋ የክርስቶስን ትምህርት በመስማት የክርስቶስን ሕግ በመፈጸም አብቦና አፍርቶ የሚኖር ይሆናል ማለት ነው። ስለዚህ በሕይወት የሚኖር ኦርቶዶክስ ከግንዱ ያለውን ቅርንጫፍ ይመስላል ወይም በዚህ ይመሰላል ማለት ነው። መድኃኔ ዓለም ክርስቶስም በልበ አምላክ ዳዊት አድሮ እንዲህ ብሎ ተናግሯል።
ወኵሎ ዘያነብብ መዓልተ ወሌሊተ፣ የእግዚአብሔርን ሕግ ሌሊትና ቀንና ሌሊት የሚያነብ፣ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። አዎ፣ በወንዝ ዳር የተተከለች፣ ዘላለም ጥም የማያገኛት፣ ዘላለም አብባና አፍርታ የምትኖር፣ ለምልማ የምትኖር ትርንጎን ይመስላል ወይም ሎሚን ይመስላል ይለናል። ማን? መድኃኔ እግዚአብሔር በልበ አምላክ ዳዊት አድሮ ማለት ነው። ታዲያ ሁሌ የእግዚአብሔርን ሕግ የሚያነብ ሰው፣ ሁሌ የእግዚአብሔርን ሕግ የሚሰማና የሚተገብር ሰው እንደለመለመ እንዳፈራ ይኖራል። ምክንያቱም የሚያብበውም የሚያፈራውም በራሱ ሳይሆን ከግንዱ ያሉ ነገሮችን ከትምህርት ጀምሮ ስጋውን ደሙን፣ መጸጸትን፣ መመጽወትን፣ ማዘንን፣ መራራትን ሁሉ ይወስድና ከግንዱ በእነዚህ መሰረት ዘላለም አብቦ ይኖራል ማለት ነው። ይህ እውነተኛው ቅርንጫፍ፣ ልክ በሕይወት የሚኖር ቅርንጫፍ፣ በሕይወት የሚኖር ኦርቶዶክስ ይባላል፣ ወይም ደግሞ በሕይወት የሚኖረውን ኦርቶዶክስ ይመስላል ማለት ነው። የመጀመሪያው ይህ ነው። ሁለተኛው ከግንዱ ያለ ነገር ግን የማያብብ፣ ነገር ግን የማይለመልም፣ ደርቆ ጠቆር ብሎ ማለት ከሌሎቹ ቅርንጫፎች ለየት ብሎ የምናየው ቅርንጫፍ ነው ሁለተኛው ቅርንጫፍ። ይህ ቅርንጫፍ ደግሞ ስሙ ክርስቲያን ነገር ግን ተግባር የሌለው። ይህንን ሐዋርያው ቅዱስ ያዕቆብ ሲያጎላው እንዲህ ብሎ ተናግሯል። ሃይማኖት ዘእንበለ ምግባር ምውት ይእቲ፣ ሃይማኖት ያለ ምግባር የሞተች ነች። ምን አለ? ሃይማኖት ያለ ምግባር የሞተች ነች። ልክ ነፍስ ከስጋ ስትለይ ስጋ የሞተ እንደሚሆን፣ መንፈስ ቅዱስ ከነፍስ ሲለይ ነፍስ የሞተች እንደሆነች፣ ሕይወቷን እንድታጣ ምግባር ሃይማኖት ኑሮን ምግባር ከሌለን ነው። ሃይማኖት ኑሮን ምግባር ከሌለን ልክ የሞተ ስጋ ወይም ሬሳ፣ የቁም ሬሳ እንሆናለን ማለት ነው። ስለዚህ ሁለተኛው ከግንዱ ያለው ከግንዱ ያገኘውን ሳይጠቀም ቀርቶ ባለማበብ፣ ባለማፍራት፣ ባለመለምለም የሚኖር ይህ ኦርቶዶክስን ማለት ስሙ ክርስቲያን ነገር ግን ተግባር የሌለው ኦርቶዶክስን ይመስላል ማለት ነው። ይመስላል። ሊዘክር ይችላል፣ ግን ሰርቆ ነው። አዎ፣ ሊዘክር ይችላል፣ ግን ሰርቆ ነው። ሰርቆ ነው። ምክንያቱም እንዲህ ይላል ልበ አምላክ ዳዊት፣ ወዐማፂ ይትባረክ፣ አማጺም ወንበዴም ይባረካል ማለት ይመረቃል። ቀን ሌት ሲሰርቅ ቀን ሲዘክር፣ ቀን ዘክሮ ያበላቸው ያጠጣቸው ሰዎች ይመርቁታል። ምክንያቱም እነሱ የሚያስቡት ሰርቆ እንደዘከረ ሳይሆን ሰርቶ ላቡን አውጥቶ በደመወዙ እንደሆነ የዘከረ ስለሚያስቡ ይዘክሩታል ማለት ይመርቁታል። በጎ በጎ መልካም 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 የሆነ ሀሳብን፣ መልካም መልካም የሆነ ምኞትን፣ መልካም መልካም የሆነ ምርቃንን ይመርቁታል። ግን ይህ ሰውዬ ሰርቆ ነው ያመጣው። ሰርቆ ስላመጣው እውነተኛ ቅርንጫፍ ሳይሆን ቅርንጫፍ የሚመስል ከግንዱ ያለውን ወዝ፣ ከግንዱ ያለውን ጣዕም፣ ከግንዱ ያለውን ሕይወት ባለመውሰድ፣ ሕይወቱን ባለማለምለም፣ በመምሰል፣ በማድረቅና በመድረቅ የሚኖር ኦርቶዶክስን የሚመስል ኦርቶዶክስ መሰል ዜጋ ይሆናል ማለት ነው። ይህ ሁለተኛው ቅርንጫፍ ነው። ይህ ሁለተኛው ቅርንጫፍ ነው። ሶስተኛው ቅርንጫፍ እንደነገርኳችሁ፣ ሶስተኛው ቅርንጫፍ ልክ አንድ ቅርንጫፍ ደርቆ ከኖረ በኋላ መጨረሻው መውደቅ መለየት ነው። ከግንዱ መለየት ነው። ከግንዱ መለየት ነው። የሚለያዩት በመድረቅ ሁሉም አንድ ናቸው ማለት ሁለቱ ማለት ነው። ሁለተኛውና ሶስተኛው በመድረቅ አንድ ናቸው። በመለየትና ባለመለየት ግን ይለያያሉ። ያኛው ክርስቲያን ነኝ እያለ የሚኖር ነው። ክርስቲያን ነኝ እያለ የሚኖር ስለሆነ ክርስትናውን የማጠንከር እድል አለው። ንስሐ የመግባት እድል አለው። ይህኛው ከግንዱ የተለየው ግን ፍጹም ከሃዲ ነው። እግዚአብሔር የለም፣ ለዚች ዓለም ሰራኢ መጋቢ የላትም። ይች ዓለም የምትኖረው በራሷ ነው። በራሷ መሆን፣ በራሷ አኗኗር፣ በራሷ የምትኖር ናት ብሎ የሚያምን ዜጋ ይሆናል ማለት ነው። ይህ ዜጋ ይሆናል። ስለዚህ ሶስተኛው ከግንዱ የተለየና ከግንዱ ተለይቶ የወደቀ ቅርንጫፍ ስለሆነ እግዚአብሔር የለም ብሎ የሚያምን ግን በእግዚአብሔር የሚኖር የሚያኖረውን የማያውቅ እጓለ ማውታ እንዲሉ ልክ እንደ ሟች ልጅ ሆኖ እግዚአብሔርን ባለማወቅ ይኖራል ማለት ነው። በእነዚህ በሶስቱ ሀሳቦች የእኛን ሕይወት እንዳሰው። ልክ ነን። እግዚአብሔር በግንዱ ያለን ቅርንጫፍ ስንሆን ከግንዱ ያገኘነውን አግኝተን ወይም ደግሞ ግንዱ የሰጠንን ሕይወት ወስደን በማበብና በማፍራት የምንኖር ነን ወይስ ደግሞ ከግንዱ ያለውን ሕይወትና ከግንዱ ያለውን ወዝ ወይም ደግሞ ጥቅም በቆየት ባለመውሰድ ደርቀን ከግንዱ ሳንለይ የምንኖር ነን?
በደንብ ልናስብ ይገባናል። ነው ወይስ ደግሞ ተለይተን ከግንዱም ተለይተን የወደቅነን የሚለውን በሚገባ ወደ ሕይወታችን ወስደን ዳሰሳ አድርገን ራሳችን መዝነን ካለንበት ማንነት ከፍ ወዳለ ማንነት ማውጣት እንዳለብን ይሰማኛል ማለት ነው። ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ይቆየን።